الحمد لله، الحمد لله رب العالمين، أكمل لنا الدين وأتم علينا النعمة ورضي لنا الإسلام دينا وأمرنا بالتمسك به إلى الممات، كما قال عز وجل: يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. وتلك وصية إبراهيم ويعقوب لبنيه، ووصى بها إبراهيم بنيه ويعقوب يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون. اللهم صل وسلم وبارك على عبدك ورسولك نبينا محمد صلى الله عليه وسلم وعلى آله وأصحابه أجمعين، وبعد، السلام عليكم ورحمة الله وبركاته. ኢንሻአላሁ ተዓላ በዚህ በተከበረው ወር ለማስታወስ የፈለኩት ነጥብ ምንድነው? የዒባዳን በተመለከተ የሱፊያዎች ዒባዳ እና የሰለፎች ዒባዳ ወይም አምልኮት በምን ላይ የተመሰረተ ነው የሚለውን ኢንሻአላህ የተወሰኑ ነጥቦች ለማስታወስ ይሆናል ማለት ነው። ያው እንግዲህ ሁላችንም እንደምናውቀው አላሁ Subhanahu Wa Ta'ala የሰው ልጅ እንደዚሁ ጂኖችን የፈጠረው እንዲሁ ለቀልድ ወይም ደግሞ ለጨዋታ አይደለም። አላህ የፈጠራቸው ለአምልኮት ብቻ ነው። እሱም ብቻ ለመገዛት ነው የፈጠራቸው። ከማ ቃለ ዐዘ ወጀል ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን፣ ጅንንም ሰውንም አልፈጠርኩትም እኔም በብቸኝነት እንዲገዙኝ እንጂ ይላል አላህ። ስለዚህ አላህ Subhanahu Wa Ta'ala ሲገዙ ነው እንግዲህ የሰው ልጆች ልቅና የሰው ልጆች በዚህ በዱንያም ዓለም ይሁን በወዲያኛው ዓለም መልካም ነገሮችን ሊጎናጸፉ የሚችሉት ሊአነሁም ቢሓጀቲን ኢላ ረቢሂም ናቸው። ምክንያቱም የሰው ልጆች ወደ ጌታቸው ምን ጊዜም ማለት ነው በጣም ከጃይና ፈላጊ ናቸው ማለት ነው። የተወሰነ የአይን ቅጽበት ያህል እንኳን የተወሰነ ሰከንድ ከአላሁ Subhanahu Wa Ta'ala መብቃቃት አይችሉም። ነገር ግን አላሁ Subhanahu Wa Ta'ala ከኛ ወይም ከፍጡራኖች የተብቃቃ የሆነ ጌታ ነው። ከማ ቃለ ዐዘ ወጀል ኢን ተክፉሩ ፈኢነላሃ ገኒዩን አንኩም ይላል አላህ። ኢን ተክፉሩ ብትክዱ ሁላችሁም የዓለም ሕዝብ አጠቃላይ ቢክድ አላሁ Subhanahu Wa Ta'ala ከናንተ የተብቃቃ የሆነ ጌታ ነው። ምንም የሚፈልገው ነገር የለም። ወከማ ቃለ ዐዘ ወጀል ወቃለ ሙሳ ኢን ተክፉሩ አንቱም ወመን ፊል አርድ ጀሚዓን ፈኢነላሃ ለገኒዩን ሐሚድ። ነቢዩላህ ሙሳ ዓለይሂ ሰላም ምን አሉ? ኢን ተክፉሩ አንቱም እናንተ ብትክዱ አሉ ህዝቦቻቸውን ሁላችሁም፣ ወመን ፊል አርድ ጀሚዓን በአጠቃላይ በዓለም ያለው ሁሉ ቢክድ ፈኢነላሃ ለገኒዩን ሐሚድ፣ አላሁ Subhanahu Wa Ta'ala ተብቃቂና እንደዚሁ ደግሞ ምስጉን የሆነ ጌታ ነው። አላህ አላ ኩሊ ሐሊን ምስጉን ነው። አላህ ሐሚድ ምስጉን የሆነ ጌታ ነው ማለት ነው። ስለዚህ አምልኮታችን ወይም ደግሞ ዒባዳችን የአላሁ Subhanahu Wa Ta'ala ሐቅ ነው። ለአላህ ብቻ ነው መዋል ያለበት ዒባዳችን፣ አምልኮታችን፣ ጾማችን፣ ሶላታችን፣ ሐጃችን፣ ሁሉም የዒባዳ ዘርፍ የአምልኮት ዘርፍ በአጠቃላይ ለአላህ ብቻ ነው መዋል ያለበት ማለት ነው። ስለዚህ አላህን ብንገዛ ምን ተጠቃሚዎቹ እነማንን? እኛ ነን። እስቲፋዳው ወይም ደግሞ ፋይዳው ጥቅሙ ወደ ማን ነው የሚመለሰው? ወደ ሰዎች ነው የሚመለሰው ማለት ነው። እምቢ ብሎ ግን አላሁ Subhanahu Wa Ta'ala ከመገዛት እምቢ ያለ ሰው ፈሁወ ሙስተክቢር፣ ራሱን ነው የሚጎዳው። ያ ሰው ምንድነው? ሙስተክቢር ነው የሚባለው፣ ኩራተኛ ይባላል። ወመን ዐበደ አላህ ወዐበደ ማዐሁ ገይረህ ፈሁወ ሙሽሪክ። አላህንና ከጎን በጎን ደግሞ ሌላንም አካል እገዛለሁ ያለ አካል ደግሞ አላህንም ሰዎችንም አመልካለሁ ካለ ደግሞ ያ ሰው ምን ይባላል? ሙሽሪክ ነው የሚባለው ማለት በአላህ አጋሪታ ይባላል ማለት ነው። ወመን ዐበደ አላህ ወሕደሁ ቢገይሪ ማ ሸረዐ ፈሁወ ሙብተዲዑ። አላህን ብቻ ነው የሚገዛው፣ ነገር ግን የሚገዛው ራሱ በፈጠረው ህግና ደንብ ወይም ደግሞ ስርዓት የሚያመልክና የሚገዛ ከሆነ ያ ሰው ሙብተዲዕ ይባላል ማለት ነው። አዲስ ፈጠራ የፈጠረ ማለት ነው። ወመን ዐበደ አላህ ወሕደሁ ቢማ ሸረዐ ፈሁወ አልሙእሚኑ አልሙወሒድ አላሁመ ጀዐልና ሚንሁም። አላህን በብቸኝነት የሚገዙ ረሱል ሰለላሁ ዐለይሂ ወሰለም በዘረጉት ሸሪዓ ወይም ደግሞ መስመርና ህግ መሰረት እነዛ ናቸው ትክክለኛ አማኝ የሚባሉት ማለት ነው። በዱንያም በአኼራም ነጃ የሚወጡት ወይም ደግሞ የሚድኑት እነሱ ብቻና ብቻ ናቸው ማለት ነው። ولما كان العباد في ضرورة إلى العبادة ولا يمكنهم أن يعرفوا بأنفسهم حقيقتها التي ترضي الله سبحانه وتوافق دينه.
ለም የኪልሁም ኢላ አንፉሲሂም በል አርሰለ ኢለይሂም ሩሱል። ስለዚህ አላሁ Subhanahu Wa Ta'ala የሚወደውን ነገር የሰው ልጆች ማወቅ ስለማይችሉ፣ የሰው ልጆች ወደ አላህ የሚያቃርባቸው ነገር ምን እንደሆነ ማወቅ ስለማይችሉ ወደ ሰዎች አላህ አላስጠጋውም ጉዳዩን ማለት ነው። ያደረገው ምንድነው? አላህ ሩሱሎችን ነው የላከው፣ ኪታብ ነው ያወረደው፣ ከሰማይ ኪታብ ነው ያወረደው መመሪያ ማለት ነው። መልእክተኞች መዕሱም የሆኑ ጥብቅ የሆኑ መልእክተኞችን ነው የላከው ማለት ነው። ከማ ቃለ ዐዘ ወጀል ወለቀድ በዐትና ፊ ኩሊ ኡመቲን ረሱለን አን ይዕቡዱላህ ወጅተኒቡ ጣጉት። በእርግጥ በማንኛውም ማህበረሰብ ልከናል ይላል አላህ፣ መልእክተኛ ልከናል። ምን የሚል መልእክት ይዘው ነው የመጡት? አላህን ተገዙ፣ ጣዖታትን ራቁ፣ ከአላህ ውጪ የሚመለኩ ነገሮችን በሙሉ እርግፍ አድርጋችሁ ተው የሚሉ መልእክተኞችን ልኳል ማለት ነው አላህ። ስለዚህ ከዚህ መስመር ሩሱሎች ይዘውት ከመጡት መስመር ያፈነገጠ ሰው፣ ሩሱሎች ካብራሩት ህግና ደንብ የወጣ ሰው እና የራሱ ነፍስያ የራሱ ስሜት ባዘዘው መስመር አላህን እገዛለሁ ካለ፣ ሸይጣን በሸለመለትና ባስዋበለት መስመር አላህን እገዛለሁ ካለ ይሄ ምንድነው? በል هي عبادة لهواه ስሜቱን ነው እየተገዛ ያለው። ከማ ቃለ ዐዘ ወጀል አፈራአይተ መን ኢተኸዘ ኢላሃሁ ሀዋህ ይላል አላህ። ተመለከትከው እንደ ያ ስሜቱን የሚያመልከውን ሰው አየኸውን ይላል። ስሜት በራሱ ምን ይሆናል? አምላክ ይሆናል ማለት ነው። አላሁ Subhanahu Wa Ta'ala ከትክክለኛው መንገድ የጠመሙ ሰዎችን በተመለከተ ምን ይላል? ወመን አضሉ ሚመን ኢተበዐ ሀዋሁ ቢገይሪ ሁደን ሚነላህ። ማን ነው የተሳሳተ? ማን ነው የጠመመ? ስሜቱን ከሚከተል ከአላህ ካወረደው መመሪያ ውጪ ማለት ነው። ከአላህ ከወረደው መመሪያ ውጪ ስሜቱን በመከተል አምልኮትን እፈጽማለሁ ካለ ሰው የበለጠ የተሳሳተ ማን ነው? ማንም የለም። ከዚህ ሰው የበለጠ የጠመመ የተሳሳተ የለም ማለት። ስለዚህ ከትክክለኛው መስመር የተሳሳቱ በርካታ የሆኑ ፊረቆች አሉ፣ በርካታ የሆኑ ቡድኖች አሉ። ወፊ ጠሊዓቲሂም አነሷራ አልየሁድ፣ ግንባር ቀደሞቹ አይሁዶች፣ ነሷራዎች የሩሱሎችን መልእክት አልቀበል ብለው ወደ ተሳሳተ ጎዳና የተጓዙ እነሱ ናቸው። ከዛም ወደዚህ ወደ ሙስሊሞች አጥር ውስጥ ወይም ደግሞ ሙስሊሞች ክልል ውስጥ ነን ብለው የሚያስቡ የተለያዩ ቡድኖችም አሉ፣ የተሳሳቱ ማለት ነው። ከነሱ መካከል ለዛሬ የማወሳው የሱፊያን ቡድን ይሆናል ማለት ነው። ሱፊዮች በዒባዳ ላይ በርካታ ስህተቶችን ፈጽመዋል። አላሁ Subhanahu Wa Ta'ala የደነገገውን ህግ ጥሰዋል ማለት ነው። ስለዚህ የዒባዳ መሰረቶቻቸው ምንድነው? የሰለፎቹ ውስጥ ትክክለኛውን መንገድ ይዘው የሚጓዙ ሰለፎቹ ቀደምቶቹ የሚጓዙበት ጎዳና ምንድነው? ትክክለኛ አምልኮት ህጉና ስርዓቱስ ምንድነው? ማወቅ እኮ አለብን ሁላችንም ማለት ነው። ضابط العبادة الصحيحة የሚባለው አለ። ትክክለኛ የአምልኮት ህግና ስርዓቶችን ማወቅ ያስፈልጋል። እያንዳንዱ ሙስሊም ሊያውቃቸው ይገባል ማለት ነው። إن العبادة التي شرعها الله سبحانه وتعالى تنبني على أصول وأسس ثابتة تتلخص فيما يلي። በዋናነት የሚከተሉት ናቸው የዒባዳ ህጎች፣ የአምልኮት ህጎች፣ ትክክለኛ የሆነ አምልኮት ህግና ስርዓቱ የሚከተሉት ነጥቦች ናቸው ማለት ነው። አንደኛ أنها توقيفية፣ አላሁ Subhanahu Wa Ta'ala የምንገዛው አላህና ረሱል ባዘዙን መሰረት ነው። ይሄ ተውቂፍ ይባላል። በራሳችን ነፍስያ፣ በራሳችን ስሜት፣ በራሳችን በመሰረት ነው መመሪያ መርሆ አይደለም። ቢማዕና أنه لا مجال للرأي فيها፣ ምንም አስተያየት የሚባል ነገር አይገባበትም። አይ ሶላትን እንደዚህ ብናደርገው፣ የዙሁር ሶላት 4 ነው ቁጥሩ፣ ስለዚህ አንሷልና 5 እናድርገው፣ 6 እናድርገው ብለን በሹራ ተወያይተን የምናሻሽለው ነገር አይደለም። ወይም ደግሞ የዙሁር ሶላት 4 ረካ በጣም በዝቶብናልና ወደ 3 ረካ እናቃለው የሚባል ነገር አይደለም። ዒባዳ ሲባል ተውቂፍ ይባላል ማለት። ከማ ቃለ ዐዘ ወጀል ፈስተቂም ከማ ኡሚርተ ወመን ታበ መዓከ ወላ ተጥገው ይላል። በታዘዝከው መሰረት ቀጥ በል ይላቸዋል ነብዩና አለይሂ ሰላቱ ወሰላም ማለት ነው። እኛም ቀጥ ነው ማለት ያለብን። ፈስተቂም ከማ ኡሚርት ወመን ታብ፣ እንደዚሁ ተጸጽተው የተመለሱ ሰዎችን መዓከ አንተ ጋር ያሉ፣ ወላ ተጥገው፣ ወሰን አትለፍ፣ ድንበር አትለፍ፣ የአላህን ህግና ስርዓት ድንበር አልፋ አትሂድ፣ ቀጥ በል በታዘዝከው ነው የሚለው ማለት ነው። ሁለተኛው ضابط العبادة الصحيحة لا بد أن تكون العبادة خالصة لله፣ አምልኮታችን ፍጹም ለአላህ Subhanahu Wa Ta'ala ብቻና ብቻ መሆን አለበት ማለት ነው። ሚን ሸዋኢብ ሽርክ፣ ሽርክ ሊቀላቀልበት አይገባም። ለአላህና ለሰዎቹ ለአላህና ለመላእክቶቹ ለአላህና ለሩሱሎቹ የሚባል ነገር የለም፣ የሚባል ነገር የለም። ዒባዳ በሙሉ አምልኮት የተባለ በሙሉ ፍጹም ለአላህ መሆን አለበት። የምንሰግደው ለአላህ፣ የምንጾመው ለአላህ፣ የምንሳለው ለአላህ፣ ጠብቀን ማለት ያለብን አላህ፣ ተስፋ ማድረግ ያለብን ከአላህ፣ እገዛ መፈለግ ያለብን ከአላህ ብቻ መሆን አለበት። ከማ ቃለ ዐዘ ወጀል ፈመን ካነ የርጁ ሊቃአ ረቢሂ ፈልየዕመል ዐመለን ሳሊሃ ወላ ዩሽሪክ ቢዒባደቲ ረቢሂ አሐዳ ይላል አላህ። ፈመን ካነ የርጁ ሊቃአ ረቢሂ የጌታውን መገናኘት ተስፋ ያደረገ ሰው ፈልየዕመል ዐመለን ሳሊሃ መልካምን ስራ ይስራ፣ ወላ ዩሽሪክ ቢዒባደቲ ረቢሂ አሐዳ በአምልኮቱም በጌታው አምልኮት አቅንጣት ያህል አያጋራ፣ ለዩልኝ ለይስሙልኝ አይፈጽም፣ ፍጹም ለአላህም ብቻ መገዛት አለበት ማለት ነው። ስለዚህ ፈኢን ኻለጠ العبادة شيء من الشرك أبطلها አምልኮታችንን ጾም ሊሆን ይችላል፣ ሐጅ ሊሆን ይችላል፣ ሶላት ሊሆን ይችላል፣ የመሳሰሉ የዒባዳ የአምልኮት ዘርፎችን ሽርክ ከተቀላቀለበት ይበላሻል፣ ይሰረዝብናል። ከማ ቃለ ተዓላ አላህ እንደነገረን ወለው አሽረኩ ለሐቢጡ ዐንሁም ማ ካኑ የዕመሉን። ወደ 18 የሚሆኑ ነቢያቶች ሱረቱል አንዓም ላይ ከጠቀሰ በኋላ ዘርዝሮ መጨረሻ ላይ ምን አለ? እነዚህ ነቢያቶች እነዚህ ሩሱሎች ቢያሸርኩ ሩሱሎች ናቸው ብዬ የምመራቸው አይደለም እያለ ነው አላህ። ለሐቢጡ ዐንሁም ማ ካኑ የዕመሉን ሲሰሩት የነበረው ሲሰራ የነበረው እኮ ለአላህ ተብሎ ሲሰራ የነበረው በሙሉ ይደለትበታል፣ ይሰረዛል ማለት ሽርክ ከገባበት ማለት ትልቁ ሽርክ ሙሉ በሙሉ የሚያጠፋ ትልቁ ሽርክ ነው። ሶስተኛ ላቡደ አን የኩነ አልቁድወቱ ፊል ዒባደቲ ወልሙበይኑ ለሃ ረሱለላሂ ሰለላሁ ዐለይሂ ወሰለም ሸሪዓችንን የሚያብራሩት አርአያ ሊሆኑ የሚገባ ልንከተላቸው የሚገባ በአምልኮት ስርዓታችን የሸሪዓው አብራሪታ ነብዩ ሰለላሁ ዐለይሂ ወሰለም ብቻና ብቻ መሆን አለባቸው። በሌላ መከተል የለብንም። በሌላ ምናልባት መከተል ያለብን የረሱልን ዐለይሂ ሰላቱ ወሰላም ትእዛዝ በትክክል የሚያብራራ የሚያስተምር መምህር ካለ ልንከተለው እንችላለን። አለበለዚያ መሪያችን ብቸኛው መሪያችን ነብዩን ሰለላሁ ዐለይሂ ወሰለም ብቻ ማድረግ ያስፈልጋል። ከማ ቃለ ዐዘ ወጀል ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና፣ በእርግጥ ለእናንተ አለላችሁ በመልእክተኛው በአላህ መልእክተኛው መልካም የሆነ ፈለግ አለላችሁ፣ ልትከተሏቸው የሚገባ ነብዩን ሰለላሁ ዐለይሂ ወሰለም ብቻ መሆን አለበት። ወማ አታኩሙ ረሱሉ ፈኹዙሁ ወማ ነሃኩም ዐንሁ ፈንተሁ፣ የአላህ መልእክተኛ ያመጣላችሁን ያዙ፣ የከለከላችሁን ተከልከሉ ይላል። ከማ ቃለ ነብዩ ሰለላሁ ዐለይሂ ወሰለም መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ፣ አንድን ተግባር የፈጸመ ሰው የኛ ትእዛዝ የሌለበትን ይላሉ ነብዩ ዐለይሂ ሰላቱ ወሰላም፣ እርሱ ተመላሽ ነው የሚሆንበት፣ ስራው ከአላህ ዘንድ ተቀባይነት አያገኝም። መመሪያን የጣሰና ህግና ደንብን የጣሰ ከሆነ የሸሪዓን ህግና ደንብ ጥሶ ዒባዳ የሚፈጽም ሰው ስራው ውድቅ ነው የሚሆነው ማለት ነው። ሰውነቱ እስከሚቆራረጥ ዒባዳ ቢያደርግ፣ እንቅልፍ አጥቶ ዒባዳ ቢያደርግ፣ ቀን ቢጾም ሌሊት ቢቆም የነብዩ ሰለላሁ ዐለይሂ ወሰለም ህግና ደንብ ካልጠበቀ ስራው ሙሉ በሙሉ ተቀባይነት የለውም ማለት ነው። አራተኛ አን العبادة محدودة بمواقيت ومقادير፣ አምልኮታችን ደግሞ በወቅትና በመጠን የተገደበ ነው ማለት ነው። ለምሳሌ የረመዳን ወር የምንጾመው በረመዳን ወር፣ ረመዳንን ወደ ሸዋል እናደርገው ቢባል፣ ረመዳንን ወደ ሻዕባን አስቀድመን እንጾመው ቢባል ሊሆን አይችልም። ሐጅም የራሱ ወቅት አለው፣ የተደነገገ ወቅት አለው። በዛ ወቅት ላይ ብቻ ነው የሚደረገው ማለት ነው። ዒባዳ ወቅት አለው፣ የዒባዳ መጠን አለው፣ የሶላት መጠን አለው፣ የዙሁር የራሱ መጠን አለው። ዓስር ስንት ረካ ነው የምንሰግደው? ሱብሂ ስንት ረካ ነው የምንሰግደው? መዋቂትና መቃዲር አለው ማለት ላ የጁዙ ተዓዲሃ ወተጃውዙሃ። ስለዚህ ድንበር አልፈን ወሰን አልፈን መጨመርም መቀነስም አንችልም ማለት ነው። አምስተኛ ላቡደ አን ተኩነ العبادة قائمة على محبة الله፣ አምልኮታችን ደግሞ በምን ላይ የተመሰረተ መሆን አለበት? አላህን በመውደድ على محبة الله وخوفه ورجائه፣ እርሱን በመፍራት እርሱን ተስፋ በማድረግ ኢባዳችን የተመሰረተ መሆን አለበት። አላህን አፍቅረን አላህን መገዛት አለብን። አላህን ፈርተን አላህን መገዛት አለብን። ከአላህ ተስፋ ጠብቀን አላህን መገዛት አለብን። ከማ ቃለ ዐዘ ወጀል ኡላኢከ الذين يدعون يبتغون إلى ربهم الوسيلة أيهم أقرب ويرجون رحمته ويخافون عذابه። እነዛ ሙሽሪኮች የሚያመልኳቸው ሷሊሆች ከጌታቸው መዳረሻን ይፈልጋሉ፣ ማንኛቸውም ቀራቢ ለመሆን የእሱን እዝነት ተስፋ ያደርጋሉ፣ ቅጣቱንም ይፈራሉ። ይሄ ነው እንግዲህ የዒባዳ መሰረታችን።
ወከማ ቃለ ተዓላ አን አንቢያኢ ስለ ነቢያቶቹ ሲናገር አላህ ምን አለ? ኢነሁም ካኑ ይሳሪዑነ ፊል ኸይራት፣ ነቢያቶች ወደ መልካም ስራ ይፋጠኑ ነበረ። ወየድዑነና እኛንም ይማጸኑን ነበር፣ ይለምኑን ነበር። ረገበን ወረሃበን ከኛ የሚገኘውን ረሕመት ከኛ ያለውን ውዴታ በመከጀልና ቅጣታችንን በመፍራት ወካኑ ለና ኻሺዒን ይላል ማለት ነው። ይሄ ነው እንግዲህ የዒባዳ መሰረታችን ማለት ነው። ስድስተኛ አነ العبادة لا تسقط عن المكلف من بلوغه عاقلا إلى وفاته። አምልኮታችን ስንሞት ብቻ ነው የሚያቆመው። አላህን መገዛታችን ስንሞት ብቻ ነው የሚያቆመው። ለአካለ መጠን ከደረስንበት ሰዓት ጀምሮ እስከምንሞት ድረስ አላህን እንገዛለን። የሚቆም ነገር አይደለም። አላህ ምን ብሏል? ወላ ተሙቱና ኢላ ወአንቱም ሙስሊሙን፣ እናንተ ሙስሊሞች ናችሁ እንጂ እንዳትሞቱ ይላል አላህ። ወዕቡድ ረበከ ሐታ የእቲየከ ልየቂን፣ ሞት እስከሚመጣ ድረስ አላህን ተገዛ ነው የሚለው። ይሄ ነው እንግዲህ የዒባዳ መሰረታችን። የዒባዳ ዷቢጡና ህጉ ትክክለኛ የሆነ ዒባዳ እነዚህን ስድስት መሰረቶች ያደረገ መሆን አለበት ማለት ነው። እንግዲህ ወደ የሱፊያን መንሃጅ በተመለከተ ሱፊያ ሐቂቃው ምንድነው የሚለውን በተወሰነ መልኩ መነካካት እፈልጋለሁ። ሐቂቀቱ ተሰውፍ التصوف والصوفية لم يكن معروفا في صدر الإسلام። ሱፊያ የሚባለው صدر الإسلام በመጀመሪያው ትውልድ በሰሃቦቹ ትውልድ አልነበረም፣ ታቢዕዮችም ጋር አልነበረም፣ መጀመሪያው ትውልድ ላይ አልነበረም። በኋላ ነው እንግዲህ እየመጣ እየመጣ ወኢነማ هو محدث بعد ذلك أو دخيل على الإسلام من أمم أخرى። እዛው ታቢዕዮች ወደ መጨረሻ አካባቢ መስለኝ እንመጣበታለን ኢንሻአላህ። አዲስ የተፈጠረ ነው ይላል። አዲስ መጤ ነው፣ በእስልምና ውስጥ የገባ ፊረቅ ወይም ደግሞ ቡድን ነው ማለት ነው። ሸይኹል እስላም ኢብኑ ተይሚያ ይሄ ሱፊያ የሚባለው ኒስባው ወይም ደግሞ መጠሪያውን አስመልክተው የተለያዩ ትንታኔዎችን ዑለሞች ሰጥተዋል አሉ። አንዳንዶች ዑለሞች ምን አሉ? ልክ እንደ ኒስባ ነው፣ እንደ መጠሪያ ቁረይሽ እንደሚባለው ወይም መደንይ እንደሚባለው ሱፊይ ተብለው ነው ይላሉ። አንዳንዶች ደግሞ ኒስባው የመጣው ሱፊያ የሚባለው የመጣው ከምንድን ነው ይላሉ? አህሉ ሱፋ የሚባሉ በነቢዩ ሰለላሁ ዐለይሂ ወሰለም ዘመን በመስጂዶቻቸው በረንዳ አካባቢ የሚኖሩ ምስኪን ሶሃቦች ነበሩ። አህሉ ሱፋ ይባላሉ። ከነሱ ጋር ተያይዞ ነው ሱፊ የሚባለው ኒስባ ወይም መጠሪያ የመጣው ይላሉ። ይሄ እንኳን ስህተት ነው ይላሉ። ለምን? ሊአነሁ ለው ካነ ከዛሊክ ይሄ ቢሆን ኖሮ ለቂለ ይባል ነበር፣ ኒስባው ሱፊይ ነበር የሚባለው ይላል። ሱፊ የሚባል ይሄኛው ሱፊ ነው፣ ይሄኛው ደግሞ ሱፊይ ነበር መባል የሚገባው፣ ይሄ ስህተት ነው ይላል። ግማሾቹ ደግሞ ምን አሉ? አወል ሶፍ በመገኘት የመጣ ነው ይላሉ። ሱፊያ የተባሉት وقيل نسبة إلى الصف المقدم بين يدي الله፣ ይሄም ስህተት ነው ይላሉ። ለምን? ይሄ ቢሆን ኖሮ መጠሪያቸው ምን ይሆን ነበር አሉ? ሶፊይ ነበር የሚባለው፣ ሶፊይ ነበረ። ይሄም አይደለም፣ ትክክል አይደለም ይላሉ። አላኩል ያህል ብዙዎቹ የሚያሳልፉት ወደ ምንድነው? ሱፍ የሚባል ልብስ ይሄ ከበግ ጸጉር የተሰራ ያው ዛሂድ ነን ብለው ስለሚያስቡ ዱንያን ትተናል ብለው ጠቅልለው ወደ አኺራ ገባን ብለው ስለሚያስቡ ዘመናዊ ልብስ አይለብሱም። ይሄ ለምዱን ሱፉን ስለሚለብሱ ከዛ ጋር የተያያዘ ነው ሱፍያ የሚለውን አብዛኞቹ ዑለሞች ይሄንን ይላሉ። በአብዛኛው በስራ ላይ ነው የነበሩ ይባላል። እነዚህ ሱፍያ የሚባሉት ዝህድናን ወይም ደግሞ ዒባዳ ወደ አላህ ገባን፣ ጠቅልለን ገባን፣ አላህን ፈራን በሚል ወደዛ የገቡ ቡድኖች ናቸው ወይም ደግሞ ክፍሎች ናቸው የሱፍያ የሚባሉ ማለት ነው። ስለዚህ እነዚህ ሱፍያ የሚባሉ ቡድኖች ወይም ደግሞ ክፍሎች ዒባዳንና አምልኮትንና ዲንን በተመለከተ አቋማቸው ምንድነው? ይሄ ነው ዋናው ሊሰመርበት የሚገባ ማለት ነው። ቅድም ስድስት ነጥቦች አይተናል። ዒባዳ በምን አይነት መልኩ ነው መፈጸም ያለብን? ዒባዳችን እንዴት ነው? ዳቢጡ፣ ህጉ፣ መሰረቱ ስድስቶችን አሳልፈናል። ታዲያ ሱፊያዎች ዒባዳቸው እንዴት ነው መሰረቱ ከተባለ አንደኛ ቀስሩሁሙል ዒባዳ አለል መሐባ። ቅድም ምን ብለናል? ዒባዳ የተመሰረተው በፍቅር ላይ፣ አላህን በመፍራት ላይ፣ ተስፋ በማድረግ አላህን ተስፋ በማድረግ በእነዚህ በሶስቱ ላይ የተመሰረተ ነው ብለናል። እነዚህ ሱፊያዎች ግን ዒባዳቸው በምንድን ነው የተመሰረተ? በመሐባ ላይ ብቻ ማለት ነው። ከሱፊያዎች አንድ ሱፊያ ምን አለ? أنا لا أعبد الله طمعا في جنته ولا خوفا من ناره አለ ይላል። እኔ እኮ አላህን የምገዛ ጀነትን ፈልጌ አይደለም፣ ጀነትን ተስፋ አድርጌ አይደለም አለ። ወይም ደግሞ የእሳትን ቅጣት ፈርቻ አይደለም አለ። ተመልከቱ፣ አሁን ረጃና ኸውፍ የሚባለው ነገር የለም ከነሱ ጋር። ፍርሃት የሚባል ነገር ከአላህ የሆነ የአላህን ውዴታ የአላህን ፊት ማየት ጀነትን መከጀል የሚባል ነገር የለም። እንግዲህ አላህን የምገዛው ለምንድን ነው አለ።
አላህን እገዛለሁ ያው በፍቅር ማለት ነው፣ በመውደድ ብቻ ለዛቱ ስል ዛቱን ስለምወደው የአላህን አካል ስለምወድ ይላሉ። ولا شك أن محبة الله تعالى هي الأساس الذي تبنى عليه العبادة። ስለዚህ ችግራቸው ምንድነው? ኢባዳ ከሚመሰረትባቸው ሶስት መሰረታዊ ነገሮች ሁለቱን አስወግደው በአንዱ ብቻ ነው፣ በፍቅር ላይ ብቻ የተመሰረተ ኢባዳ ነው። ይሄ የኢባዳቸው እንግዲህ ምን ይሆናል ማለት ነው? ውድቅ ይሆናል። ለምን? አላሁ Subhanahu Wa Ta'ala በተከበረው ቁርአን ምን ብሏል? قل إن كنتم تحبون الله فاتبعوني يحببكم الله። قل ብለህ በላቸው إن كنتم تحبون الله አላህን እንወዳለን የምትሉ ከሆነ فاتبعوني እኔን ተከተሉኝ፣ يحببكم الله አላህ ይወዳችኋልና። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም አላህን የተገዙት በምንድነው? በፍቅር ተገዝተውታል። አላህን ወደው ተገዝተውታል። የአላህን ቅጣት ፈርተው አላህን ተገዝተዋል። ጀነቱን ከጅለው ወይም የአላህን ፊት ፈልገው የሱን ውዴታ ፈልገው አላህን ተገዝተውታል። ከዚህ አንፃር የሱፍያ ዒባዳ ምን ሆኗል ማለት ነው? ውድቅ ሆኗል ማለት ነው። وكثير من الضالين الذين اتبعوا أشياء مبتدعة من الزهد والعبادة على غير علم ولا نور من الكتاب والسنة። ሱፊዮች በአብዛኛው አላህን እንገዛለን የሚሉት ያለ መረጃ ነው። የቁርአንና የሐዲስ መረጃ በቁርአንና በሐዲስ ብርሃን ላይ ሆነው አይደለም ኢባዳን አላህን የሚገዙት። ለዛ ነው ችግር ላይ የወደቁት። ወቀዑ ፊማ ወቀዓ ፊህ ነሳራ፣ ነሳራዎች ከወደቁበት ችግር ላይ ወድቀዋል። ነሳራዎች ምን ችግር ላይ ወድቀዋል? ለምሳሌ በቃ ይሄ ዓለማዊ ህይወት ይቅርብን አሉና ባህታዊነት ገቡ ማለት ነው። ባህታዊነት ጥሩ ጥሩ ነገር አንበላም ይላሉ፣ ጥሩ ጥሩ ነገር አንለብስም ይላሉ። የሆነ ምግብ ሲቀርብላቸው ራሱ በቅቤ የተሰራ ቆንጆ የሆነ ምግብ ከቀረበላቸው የሆነ ባልዲ ውሃ አምጥተው ነው የሚደፉበት እዛ ላይ ማለት ነው። ማበላሸት ይሄን ነው የሚያደርጉት ሱፊያዎች ማለት ነው። ስለዚህ ይሄ የማን መዝሀብ ነው? የነሷራ መዝሀብ። ከነሷራዎች ብዙ ነገሮች ወስደዋል። ኢባዳ ብለው ዱንያን ትተው ማለት ነው ጋርደው ይቀመጣሉ ሱፊያዎች፣ ዓለም በቃኝ ብለው ማለት ነው። ከማንም ሰው ጋር አይገናኙም ማለት ነው። ስለዚህ ቁርአንና ሐዲስን መመሪያነቱን በመተዋቸው ነሷራዎች ከወደቁበት ችግር ላይ ወድቀዋል ማለት ነው። ሁለተኛ የሱፊያዎች ዒባዳ የተመሰረተው الصوفية في الغالب لا يرجعون في دينهم وعبادتهم إلى الكتاب والسنة والاقتداء بالنبي صلى الله عليه وسلم። የነሱ አምልኮት በአብዛኛው ዲናቸው አምልኮታቸው ወደ ቁርአን ወደ ሐዲስ ወይም ነብዩ ሰለላሁ ዐለይሂ ወሰለም ወደ መከተል የሚባል ነገር የለም። ቁርአን ሐዲስ የሚባል ነገር የለም፣ መረጃ የለም። ምንድነው ታዲያ መመለሻቸው? የችግር ጊዜ መመለሻቸው ምንድነው ከተባለ የርጂዑነ ኢላ አዝዋቅህም፣ አዝዋቅ ስሜት የሚባል የሆነ ነገር ታየን ይላሉ። ወይም ደግሞ ሸኾቻቸው ያስቀመጡት ነገር ካለ ወይም ደግሞ በህልም ማለት ነው። ህልም ነው የሚፈታላቸው ችግራቸውን ማለት ነው። ወይም ደግሞ የተለያዩ ቂሳዎች አሉ፣ የውሸት ቂሳዎች፣ የውሸት ታሪኮች፣ የውሸት መናማቶች፣ ህልሞች። ይሄ ነው የነሱ መመሪያ እንጂ ወደ ቁርአን ወደ ሐዲስ ወይም ወደ ነብዩ ሰለላሁ ዐለይሂ ወሰለም መከተል የሚባል ነገር የላቸውም። ولما كان هذا مصدرهم الذي يرجعون إليه في دينهم وعباداتهم وقد تركوا الرجوع إلى الكتاب والسنة صاروا أحزابا متفرقين كما قال تعالى وأن هذا صراطي مستقيما فاتبعوه ولا تتبعوا السبل فتفرق بكم عن سبيله። አላህ ምን አለ? ይህ መንገዴ ነው፣ ይህ መንገዴ ነው ብለህ በላቸው። ሙስተቂመን ቀጥ ያለ አንድ መስመር ነው ነጃ የሚያወጣው። ፈተቢዑ ያን መንገድ ብቻ ተከተሉት ይላል። ወላ ተተቢዑ ሱቡለ ፈተፈረቀ ቢኩም አን ሰቢሊሂ፣ የተለያዩ መንገዶችን አትከተሉ ከትክክለኛው መንገድ ይለያችኋል። ለዛ ነው ሱፊያዎች የቁርአንና የሐዲስን መንገድ የነቢዩን ሰለላሁ ዐለይሂ ወሰለም መንገድ ባለመከተላቸው የተለያየ ፊረቅ ሆኑ። ሻዚልይ የሚባል አለ፣ ሰማኒ የሚባል፣ ቲጃኒ፣ ነቅሸበንዲ፣ የተለያየ የፊረቁ አይነት ልነግራችሁ አልችልም። ሱዳን ውስጥ ያለው ራሱ፣ በሞሮኮ አካባቢ ያለ፣ በናይጄሪያ አካባቢ ያለ የፊረቁ የክፍልፍላቸው ብዛት ልነግራችሁ አልችልም። አንዱ አንዱን ደግሞ አያስጠጋውም። አንዱ በአንዱ አይከተልም። ሶላት የአንዱን ልጅ አንዷ አታገባም፣ አያገባም። እስከዚህ ደረጃ ደርሰዋል ማለት ነው። ሶስተኛ የሱፍያዎች ዲን من دين الصوفية الالتزام መያዝ አጥብቀው ይዛሉ። የሆኑ ዚክሮች አሏቸው፣ አውራዶች የሚባሉ አሏቸው። ሸዎቻቸው የፈጠሩት የሆነ የሰማኒ የራሱ ዚክር አለ፣ የቲጃኒ የራሱ ዚክር አለው የሚዘክረው ከሱና የወጣ ማለት ነው። የአላህ መልእክተኛ عليه الصلاة والسلام የማያውቁት ሷሃቦች የማያውቁት ሸሆቻቸው የፈጠሩላቸው የሆነ ዚክር አለ።
ያንን ዚክር ነው የሚዘክሩት ማለት ነው። ويتعبدون بتلاوتها ያንን በማንበብ አላህን እንገዛለን ይላሉ። እንዲያውም አንዳንዶቹ وربما فضلوا تلاوتها على تلاوة الكريم ከቁርአን ይበልጣል የሚሉ አሉ። ሶላቱል ፋቲህ የሚባል አላቸው ዚክር የቲጃንዮች። ያንን አንድ ጊዜ የሚል ሰው 6000 ነው 600,000 ወይም 6000 ቁርአን ከማክተም ይበልጣል ይላል። ሱብሃንአላህ፣ ከዚህ የበለጠ ክህደት አለ እንዴ? 6000 ጊዜ ቁርአን ከማክተም አንድ ጊዜ ያቺ ሶላቱል ፋቲህ ራሱ የፈጠረላቸው ማለት አህመድ ቲጃኒ ማለት እዚህ ደረጃ ደርሰዋል ሱፊያዎች ማለት ነው። وأما الذكر الوارد في الكتاب والسنة فيسمونه ذكر العامة። ይሄ ነው በጣም የሚያስገርመው ደግሞ ረሱል ሰለላሁ ዐለይሂ ወሰለም ወይም አላሁ Subhanahu Wa Ta'ala የደነገገው ዚክር የምንዘክረው ላ ኢላሃ ኢለላህ የምንለው፣ ሱብሃንአላህ ወልሐምዱሊላህ ወላሁ አክበር የምንለው፣ ላ ሐውለ ወላ ቁወተ የምንለው ዚክር በአጠቃላይ ይሄ የማን ዚክር ነው ይላሉ? የተራው ማህበረሰብ ዚክር ነው ይላሉ። እሺ የእነሱ ዚክር ምንድነው ታዲያ? ቀውሉ ላ ኢላሃ ኢለላህ፣ ላ ኢላሃ ኢለላህ የሚለው ዚክር عندهم هو ذكر العامة የተራው የጃሂሉ ማህበረሰብ ዚክር ነው ይላሉ። وأما ذكر الخاصة ልዩ የሆኑ ሰዎች አሉ። የእነሱ ግን ዚክር فهو الاسم المفرد አላህ አላህ ያለው ነው ይላሉ። አላህ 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 እያሉ መዝከር ማለት ነው። ሱፊያዎች አይታችሁ ከሆነ እኔ ዳንግላ ሰምቻቸዋለሁ ይህን ዚክር ሲዘክሩ ማለት ነው። ወይም ደግሞ ሁወ ሁወ በዶሚር ማለት ነው። ሁወ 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 ነው የሚሉ ወይም ደግሞ አላህ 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 አላህ። ይሄ ሁወ ያለው ደግሞ ذكر خاصة الخاصة ይሉታል። ልዩ የሆኑ ሰዎች ዚክር አላህ ነው ይላሉ። ሁወ ያለው ደግሞ በጣም ልዩ የሆኑ ከፍተኛ የሆኑ ደረጃ ከአላህ ጋር የሚገናኙ ሰዎች አሉ ይላሉ። በቀጥታ የሚፈልጉትን ነገር ከአላህ ነው የሚገናኙ ይላሉ። ልክ ጅብሪል ከአላህ እንደሚቀበለው በቀጥታ ሄደው የሚረከቡት ከማን ነው? ከአላህ ነው ይላሉ። እና በጣም የልዩ ልዩ የሚባሉ ሰዎች ዚክር ደግሞ ምንድነው? ሁወ። ሸይኹል እስላም ኢብኑ ተይሚያ ረሂመሁላሁ ተዓላ ምን አሉ? ومن زعم أن هذا أي قول لا إله إلا الله ذكر العامة لا إله إلا الله የሚለውን ቃል የተራ ሰዎች ዚክር ነው ያለ ሰው፣ ልዩ የሆኑ ሰዎች ደግሞ የሚዘክሩት ዚክር ደግሞ اسم المفرد ሁወ የሚለው ነው ያሉ ሰዎች ضال مضل አሉ። ጠመው ያጠመሙ ሰዎች አጥማሚና ጠማማ ናቸው እያሏቸው ነው። ሸይኹል እስላም ኢብኑ ተይሚያ ሁክም ሰጡ። ضال مضل ضال مضل አሉ። ጠመው የሚያጠሙ ሰዎች ናቸው። ሌላው የሱፊያዎች ዒባዳ አምልኮት غلو المتصوفة في الأولياء والشيوخ خلاف عقيدة أهل السنة والجماعة። ሱፊያዎች ወልዮችን አስመልክቶ በጣም ድንበር ያልፋሉ። ሼኾቻቸውን አስመልክቶ በጣም ድንበር ያልፋሉ ማለት ነው። ሐቂቃ የአላሁ Subhanahu Wa Ta'ala ወልዮች እኮ አሉ። ይሄን እናምናለን። هم المؤمنون المتقون አላህን የሚፈሩ ናቸው የአላህ ወልዮች። الذين يقيمون الصلاة ሶላት የሚሰግዱ አምስት ወቅት ሶላት የሚሰግዱ ናቸው የአላህ ወልዮች ማለት። ويؤتون الزكاة وهم راكعون እንደዚሁም ደግሞ ዘካን የሚሰጡ ሰዎች ናቸው ትክክለኛ የአላህ ወልዮች። ቁጥር አንድ የአላህ ወልይ ማን ናቸው? ነብዩ አለይሂ ሰላቱ ወሰላም ናቸው። እነሱ ግን ወልይ የሚሏቸው የሆነ ቤተሰብ ይለያሉ። የሆነ ቤተሰብ በቃ የነ ሸከሌ ቤተሰብ ወልይ ናቸው፣ የወልይ ዘር ነው ይላሉ። ሌላው በእነሱ ቤት እኮ ወልዩ ሸይጣን ነው ማለት ነው። ይሄን ይላሉ። በጣም ጉሉው አላቸው። ወልይ የሚሏቸው ደግሞ ሶላት የማይሰግዱት ነው ወልይ የሚሉ። ሶላት የማይሰግዱ ሰዎች አይሰግዱም፣ ሶላተል ጀማዓ አይገኙም። ለምንድን ነው ታዲያ የማይሰግዱት? እነዚህ የአላህ ወልዮች ናቸው። ከአንተ ጋር ከዱንያ ስራ ጋር ቀልብ ከሚወሰወሰው ጋር አይቆሙም ማለት። የት ነው የሚቆሙት አለ? ከአርሽ በላይ ከአላህ ጋር ሊያደርገው እኮ ነው። ከአርሽ በላይ እዛ ነው የሚሰግዱት ይላል። ይሄ كذب ነው፣ ቅጥፈት ነው። ሶላት የማይሰግደውን ወልይ ይለዋል። አሮጌ ልብስ ከውሻ ጋር የሚያድረውን ወልይ ይለዋል። ከውሻ ጋር ከነጃሳ ሽንት ቤት ላይ ወድቆ የሚያድረውን አሮጌ ልብስ የሚለብሰውን ይሄ የአላህ ወልይ ነው ይላል። كونوا كما شئتم የተባሉ ናቸው ይላል። እንደፈለጋችሁ ሁኑ የተባሉ ናቸው ይላል። የአላህ ወልዮች ጧሃራ ናቸው፣ ንጹህ ናቸው። የአላህ ወልዮች አምስት ወቅት ሶላት የሚሰግዱ ናቸው። የአላህ ወልዮች የአላህን ህግ የሚጠብቁ ናቸው ማለት ይሄ ነው ባህሪያቸው። ከዚህ ውጪ ውሻ ጋር የሚያድር የአላህ ወልይ አይደለም፣ ወልዩ ሸይጣን ነው። የሸይጣን ወልይ ነው። ይሄ ነው አንዱ መዝሀባቸው ወይም ደግሞ አንዱ ህጋቸው። ሌላው من دين الصوفية الباطل تقربهم إلى الله بالغناء والرقص። ከሱፊያዎች ዲን ባጢል ከሆነው ትክክለኛ ካልሆነው እምነታቸው መካከል ከሱፊያዎች ወደ አላሁ Subhanahu Wa Ta'ala እንቃረባለን ይላሉ። በምን? በዘፈን ድቢ በመደብደብ፣ በውዝዋዜ፣ وضرب الدفوف والتصفيق በማጨብጨብ። ይሄ ማጨብጨብና ፉጨት ደግሞ የጃሂልያዎች ባህሪ እንደሆነ አላህ Subhanahu Wa Ta'ala በቁርአን ላይ ነግሮናል ማለት ነው። ፉጨትና ጭብጨባ ነው። እዛ መካ አካባቢ የነሱ ዒባዳ የሙሽሪኮች ምንድነው አለ? ፉጨትና ጭብጨባ ነው። ግን ይሄንን አሁን በየመውሊዱ ብታይ ያለ ፉጨትና ያለ ጩኸት ያለ ጭብጨባ አላህን የሚገዙት በዚህ ነው፣ በዘፈን ነው፣ ድቢ በመደብደብ ነው፣ ከበሮ በመደብደብ ነው፣ ውዝዋዜ ነው። የተለያየ የውዝዋዜ ስርዓት አላቸው፣ ህግና ስርዓት አላቸው። በዚህ ነው ወደ አላህ እንቃረባለን የሚሉት ማለት ነው። አህሉ ሱና ወልጀማዓ ግን በዚህ አይደለም አላህን የሚቃረቡ። وأما الرقص فلم يأمر الله به፣ ይሄ ድብደባ፣ ዳንስ፣ ጭብጨባ፣ ፉጨት አላህ Subhanahu Wa Ta'ala ያዘዘበት ህግ አይደለም። ولا رسوله መልእክተኛውም ያዘዙበት አይደለም። ولا أحد من الأئمة ከአይማዎች ከሰለፎችም አንድም በዚህ ያዘዘ የለም። بل قد قال الله في كتابه ይልቁንም አላህ Subhanahu Wa Ta'ala በቁርአን واقصد في مشيك ነው የሚለው፣ በአካሄድህ መካከለኛ የሆነ አካሄድ ሂድ። واغضض من صوتك ድምፅህን ደግሞ ቀንስ ነው የሚለው፣ አትጩህ ነው የሚለው። አላህን ስትለምን ራሱ ቀስ ብለህ ለምን ነው። ለምን ይሰማሃል? ከአርሽ በላይ ሆኖ እኮ የሚሰማ ጌታ ነው። ቀስ ብለህ መለመን። የዱዓ አደራረጋቸው የሱፊዮች የተለየ ነው። ጩኸት ነው፣ ጫት መቃም ነው። ሶለዋት የሚባል አለ፣ ቢድዓ የፈጠሩት ተንቢህ የሚባል ተንቢሁል አናም፣ ተንቢሁል አናም የሰዎች ማንቂያ ብለውታል፣ ግን ማስተኛ ማስተኛ ተንቢሁል አናም ይሉታል። በዛ ነው ዱዓ የሚያደርጉት። የዱዓ አደራረግ ስርዓታቸው የሌለ ነው። ጫት ይቅማሉ፣ ያብዳሉ፣ አእምሯቸው እስከሚያብድ ድረስ ያዘው አውርደው ሰጠንሃል እንካ ምናምን ነው የሚሉት። አላህ ይስጥህ እንኳን አይልም፣ ሰጠንሃል ነው የሚሉት። የአላህን መብት ይነጥቁታል ማለት ነው። وقال في كتابه አሁንም አላህ Subhanahu Wa Ta'ala በኪታቡ وعباد الرحمن الذين يمشون على الأرض هونا ነው የሚለው። የአላህ ባሮች الذين يمشون የሚንቀሳቀሱ የሚጓዙ ናቸው በምድር ላይ هونا ቀስ ብለው በእርጋታ የሚጓዙ ናቸው እንጂ የሚያብዱ የሚዘሉ አላለም። ረጋ ያሉ ናቸው። أي بسكينة ووقار وإنما عبادة المسلمين الركوع والسجود። የሙስሊሞች ዒባዳ ምንድነው? ወይ ሩኩዕ ሆኖ የምታገኛቸው ወይ ስጁድ እያደረጉ ነው። ስለ ሶሃቦች ባህሪ በበፊት መጽሐፍት የተዘከረው ምንድነው? ሩኩዕና ስጁድ ያደርጋሉ እኮ ነው የሚለው። ሶሃቦችን ሲጠቅሳቸው እዚህ ግንባራቸው ላይ ምልክት ታያለህ። ምልክታቸው ምንድነው አለ? ስጁድና ሩኩዕ ሲያደርጉ ነው የምታያቸው እንጂ ጫት ሲቅሙ ታያቸዋለህ አላለ። ድቢ ሲደበድቡ ታያቸዋለህ አላለ። ሲወዛወዙ ሲዳንሱ ታያቸዋለህ አላለ። የአላህ ባሮች ምልክታቸው ወይ ስጁድ ነው ወይ ሩኩዕ ነው። ግንባራቸው ላይ ምልክት አላቸው የስጁድ ማለት ነው። بل الدف والرقص ከበሮ መምታት፣ መደለቅ፣ ማጨብጨብ፣ ማፏጨት لم يأمر الله به ولا رسوله አላህም ረሱልም ያላዘዙት ነገር ነው። ولا أحد من سلف الأمة قال وأما قول القائل هذه الشبكة يصاد بها العوام فقد صدق فإن أكثرهم إنما يتخذون ذلك شبكة لأجل الطعام والتوانس على الطعام። ብዙዎቹ ይህን መንገድ የሚያደርጉት ይሄ ጫቱን የሚያደርጉት ጭብጨባውን የሚያደርጉት ድለቃውን የሚያደርጉት ምን ለማድረግ ነው? በዛ አጋጣሚ ለመብላት ነው። ይሄ ሰው ምግቡ የሚገኝ እኮ በዛ ነው። የመውሊዱ እኮ ነው የሚገኝ። እንዲህ አይነት ጭፈራ ባለባቸው አካባቢ ነው። ይሄን አዘጋጁ ይባላሉ። ጃሂሉ ህብረተሰብ መውሊድ አድርግ ይለዋል፣ አክብር ይለዋል፣ በሬ ረድ ይለዋል። እና ሆዳሞች የጀመሩት ነው። ይሄ كما قال عز وجل يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ إن كثيرا من الأحبار والرهبان እነዛ ሊቀ ሊቃውንቶችና ባህታውያኖች ليأكلون أموال الناس بالباطل የሰዎችን ገንዘብ ያለ አግባብ የሚበሉ ናቸው ይላል። በበፊቶቹ እኮ ነው በዛ በነሷራው በአይሁዱ። አሁንም የኛው ደግሞ አለ ሸህ ተብየው ወልይ እየተባለ የሰውን ገንዘብ ይበላል። ليأكلون أموال الناس بالباطل ስራ ይሰራ ويصدون عن سبيل الله ከአላህ መንገድ የሚያግዱ ናቸዋል። ومن فعل هذا فهو من أئمة الضلال ይህን የሚሰሩ ሰዎች የጥመት መሪዎች ናቸው ማለት። الذين قيل في رؤوسهم መሪዎቻቸውን በተመለከተ ربنا إنا أطعنا سادتنا ይላሉ። የቂያማ ቀን ማለት ነው። አረ ጌታችን ወይ እኛ እኮ ታዘዝን ይላሉ። እነዚህ አለቆቻችን ታዘን ነው ይላሉ። ሸዎችን እኮ ታዘን ነው ይላሉ። وكبراءنا ዋና ዋና ትላልቆችን ተከትለን ይላል። فأضلونا السبيل መንገድ አጠመሙን አሳሳቱናል። ዛሬ አይለይም እንዴ? ዛሬ የሩሱሎች ተከታዮች ዑለሞች ዳዋ እያደረጉ አይደለም እንዴ? ይሄ ትክክለኛ መንገድ አይደለም እኮ እያሉ ነው። ሐቁ ይሄ ነው፣ ሰዎችን አትከተሉ፣ ነብዩን ሰለላሁ ዐለይሂ ወሰለም ብቻ ተከተሉ እያሉ እኮ ዳዕዋ እያደረጉ ነው። እዛ ሄዶ ምክንያት መደርደር ምን ይሰራል? ምን ይሰራል? እና መንገድ አጠመሙ። فأضلونا السبيل መንገድ አጠመሙናል። ረበና ጌታችን ሆይ آتهم ضعفين ኧረ እጥፍ ድርብ አድርግባቸው ሰዎቻቸውን እኮ ለኛ ነጠላ ነጠላ ለነሱ እጥፍ ድርብ ቅጣቸው ይላል። አየው እዝነት ተነሳይ። ربنا آتهم ضعفين من العذاب والعنهم لعنا كبيرا ታላቅ የሆነ እርግማንም እርገማቸው ይላሉ። አያዋጣም ይህን ማለታቸው ማለት ነው። የመጨረሻው ومن دين الصوفية الباطل ባጢል የሆነው የሱፊያ ዲን ما يسمونه بالأحوال التي تنتهي بصاحبها إلى الخروج على التكاليف الشرعية። አየው ከሸሪዓ ህግ መውጣት የሚባል ህግ አላቸው ማለት ነው። ከሸሪዓው ህግ የሸሪዓ ህግ ራሱን የቻለ ነው። ይሄ ተራው ማህበረሰብ የሚሄድበት ነው። የወልዮች ደግሞ የራሳቸው የሆነ ህግ አላቸው። መውጣት ይችላሉ። ማን እንደወጣው ይላሉ። ምክንያት የሚያመጡት ኸድር እንደወጡት ይላሉ። ኸድር ከሙሳ ህግ ወጥተው ብዙ ነገሮችን ፈጽመዋል። ሰው ገለዋል።
ይላል። ይህ ሁሉ ስህተት። ኸድር እኮ በአላህ ትእዛዝ ነው ያንን ያደረጉት እንጂ በራሳቸው በልብ ወለዳቸው አይደለም። ይሄ ያ የራሳቸው ሸሪዓ ነው፣ የራሳቸው ህግ ነው። ሙሳ የራሳቸው ህግ ነው። ይሄንን ምክንያት ያደርጋሉ ማለት ነው። ይሄ ደግሞ በጣም ከባድ ነው። كما ذكره ابن الجوزي رياضة النفس ومجاهدة الطبع برده عن الأخلاق الرذيلة። የድሮዎቹ መጀመሪያ የሱፍያ የሚባሉ መጀመሪያ ሲጀመር የነበሩት ምን ብለው ነበር የጀመሩት ይላል። ነፍስን ለማለማመድ ማሰልጠን ይላሉ። ሙጃሃዳ መታገል፣ ነፍስን በቃ የዱንያ እንዳትፈልግ፣ ለዱንያ እንዳትስገበገብ እሷን ለመቅጣት ነው ይላሉ። ከመጥፎ ስነ ምግባር አውጥተን ወደ ጥሩ ስነ ምግባር ለማስገባት ብለው ነው የጀመሩት። وحمله على الأخلاق الجميلة من الزهد والحلم والصبر፣ ትዕግስት፣ ችሎታ፣ ዛሂድነት፣ ኢኽላስ፣ ሲድቅ ይህን ለማምጣት ብለው ነው የተጀመረው። ቢድዓ መቼም ቢድዓ ነው፣ መጨረሻው ተበላሸ ማለት ነው። አንዳንዶቹ ሱፊያዎች فمنهم من أراه أن المقصود من ذلك ترك الدنيا في الجملة፣ ዱንያ የሚባለውን ነገር መተው አለብህ ይላሉ። እንዲሁም فرفضوا ما يصلح أبدانهم፣ አካላቸውን የሚያዳብረውንና አካላቸውን የሚጠግነውን የምግብ አይነት በሙሉ አንበላም አንጠጣም አሉ። አንዳንዶቹ ደግሞ وشبهوا المال بالعقارب፣ ገንዘብን እንደምን ስለውታል? እንደ ጊንጥ ማለት ነው። ጊንጥን አንተ እንደምትፈራት ገንዘብንም እንደዛ ራቀው ይላሉ። እንዳትቀርበው፣ አየው ስራ እንዳይሰራ ሊያደርጉት ሰውን ማለት ነው። ይሄ ነው እንግዲህ መሰረታዊ የሆኑ የዒባዳ ስርዓታቸው። ስለዚህ ይህንን ካወቅን ከዚህ ከሱፊያ መንሃጅ ሙሉ በሙሉ መላቀቅ መቻል አለብን። ለምን? ከነቢዩ ሰለላሁ ዐለይሂ ወሰለም ሱና የወጣ ነው። حاد عن منهج السلف፣ ሰለፎቹ ከነበሩበት መንሃጅ የወጣ ነው። አያዋጣም። أنا صوفي ማለት وأبناء الصوفي፣ እኔ ሱፊይ ነኝ የሱፊይ ልጅ ነኝ ካለ እኮ ይህ ሁሉ መመሪያ አክብሮ መፈጸም መቻል አለበት። አሁን የጠቀስኳቸው ማለት ነው። ወደዛ ወደ ጭፈራው መግባት አለበት። ወደ ከበሮ መግባት አለበት። أنا صوفي ካለ وأبناء الصوفي የሱፊ ልጅ ነኝ ካለ ጫቱን መቃም አለበት፣ ድቢውን መደብደብ አለበት፣ ወደ ተንቢሁል አናም መግባት አለበት። የአላህ ህግ አይገዛኝም ማለት አለበት። ራሱን ችሎ የኛ የወልዮች የራሳችን መስመር ስላለን በዛ መስመር ነው መጓዝ ያለብን ብሎ ቀጥታ መጓዝ ነው ያለበት። ስለዚህ ኢንሻአላህ አላህ ከዚህ ትክክል ካልሆነ መንሃጅ አላህ ያውጣን። ምናልባት የገባን ሰዎች ካለን ትክክለኛውን መስመር የምንከተል አላህ ያደርገን። هذا وأسأل الله عز وجل أن يرينا الحق حقا ويرزقنا اتباعه ويرينا الباطل باطلا ويرزقنا اجتنابه.